ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንደምናላችሁ፣ ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ሁላችሁም በያላችሁበት ሰላማችሁ ብዝዝት ይበልልኝ። ዛሬ ያው በቪዲዮ መጥቻለሁ። ሁለት ጥያቄዎችን ልመልስ ነው። ብዙ ጊዜ ብዙ ወንድምና እህቶች ለምንድን ነው ራስህ በቪዲዮ ማትመጣው፣ ራስህን ደብቀህ ምናምን እና ብዙ ነገሮች ያው comment በውስጥ እየሰጡኝ ነበረ። አንተ ዝም ብለህ ነው፣ በቃ እየሸወርከን ነው፣ ራስህን ደብቀህ ነው ቪዲዮ ማነው ዩቲዩብ የምትሰራው ምናምን ነገር ብሎ ብዙ የሚያስቸግሩኝ ቤተሰቦች ነበሩ። የእነሱን ጥያቄ ለመመለስ ያው ያክል መጥቻለሁኝ። በቪዲዮ የማልመጣበት ምክንያት ያው እንደምታዩት ለዛሬው ጥያቄ ልመልስ ብዬ ነው እንጂ እኔ ካሜራማን የለኝም። ሁለተኛም የምቀረጽበትም ካሜራ የለኝም። ጀማሪ YouTuber ነኝ። እና ያው ጥያቄያችሁን ለመመለስ ያክል ያው እንግዲህ በስልኬ ነው። ዝም ብሎ የወረደ ስልክ ነው ያለኝ። በዛ ራሴን በራሴ ቀረጻ አድርጌ ያው ቀርቤያለሁ ማለት ነው። እንግዲህ ጥያቄያችሁን ለመመለስ ለመደበቅም አይደለም፣ እየሸወርኩም እያታለልኩም አይደለም። እውነታው በዛ ልክ እንዳልሆነ እንድታውቁት ብዬ ነው። ከዛ ውጭ ያው በርካታ ምክንያቶች ቢኖሩኝም ያው የተወሰነውን ተናግሬያለሁ ማለት ነው። ከዚህ ቀጥዬ ያው እንግዲህ አንድ ቪዲዮ ላቀርብላችሁ ነው። በነገራችን ላይ መጀመሪያ መናገር የምፈልገው ወደ ዩቲዩብ ቻናል የበለጠ እየሰራሁና እየቀረብኩ አይደለም፣ እየራኩ ነው። Like እና share እያደረጋችሁኝ አይደለም። እይታዬ በጣም እየቀነሰ ስለሆነ እኔም በዛ ልክ ያው እንግዲህ ወደ ኋላ ወደ ኋላ እያልኩ ነው። ወደፊት አምጡኝ። ለእናንተ like እና share ማድረግ የሚቀንሰው ነገር የለም። ለእኔ ብዙ ጥቅም አለው እና like እና share እያደረጋችሁ አበረታቱኝ ማለት ነው። በዛሬው ይዤላችሁ የመጣሁት ቪዲዮ እግር መንገዴን እንግዲህ ያው ሜዳው ላይ ዞር ዞር ስል ካስገረሙኝ ክስተቶች መካከልና ተፈጥሮዎች መካከል ነው። እነሱን በቪዲዮ ላይ ያቀርብላችኋለሁ። እጅግ በጣም ያስገረሙኝ ክስተቶች ናቸው። እናንተም ያው እንደምትገረሙበት እንደምትደመሙበት በ comment ኣችሁ ታሳዩኛላችሁ። በቀጥታ ወደ ቪዲዮ ልውሰዳችሁ። Like እና share ማድረግ እንዳትረሱ።
አንደኛ፣ Bird of Paradise ወይም ደግሞ የገነት ወፎች በመባል ይጠራሉ። ዓለም ላይ ቆንጆ ከተባሉና እንደ ልብ ከማይገኙ የአዕዋፍ ዘሮች ውስጥ ዋነኞቹ ናቸው። የሚገኙትም ደግሞ በኢንዶኔዥያ፣ በጊኒና በአውስትራሊያ ብቻ ውስጥ ነው። እኒህ ወፎች ባላቸው ገጽታ የአብዛኛውን ሰው ቀልብ መቆጣጠር የሚችሉም ናቸው። የተለያየ ቀለም ሲኖራቸው እኒህ ወፎች በሚያሳዩት ትርኢትም ጭምር ይታወቃሉ። ወንዱ paradise ሴቷን paradise ለማማለል የሚጠቀምባቸው እንቅስቃሴዎች እና የሚፈጥራቸው ቀለማት ከሷ በተጨማሪ ሰዎችን ጭምር አፍዞ የማስቀረት ችሎታ አላቸው። እንደምትመለከቷቸው እኒህ ወፎች እጅጉን ድንቅ የሆኑ ናቸው።
ባለቀንዳሟ ሴትየው። እኚህ ዢያንግ ሩፊያንግ የተባሉ 100 ዓመትን የተሻገሩ አዛውንት በሀገረ ቻይና ሄናን ግዛት ሊኑን በተባለ መንደር ውስጥ የሚኖሩ ሲሆን በፊት ለፊት ግንባራቸው ላይ ሾጠጥ ያለ ቀንድ የበቀለና ቀርበው የመረመሯቸውና ቤተሰቦቻቸው ግን የሰይጣን ቀንድ ብለውት የሚጠሩት ሲሆን እስከ 6 ሴንቲሜትር እርዝማኔም አለው። ልክ በተቃራኒው ቦታም ተመሳሳይ ቀንድ እየበቀለ ሲሆን ሌሎች ተመሳሳይ ሰዎችም ቀንድ በግንባራቸው ላይ የበቀለ ሰዎች በቻይናና በህንድ ሀገር እንዳሉ ይታወቃል።
这是不是也要长出来啊？
ብራማው ሰው። ፖል ካርሰን በመባል የሚታወቀው ይህ ግለሰብ ያጋጠመውን የቆዳ በሽታ ለማከም ሲልም የብር ንጥረ ነገር በመውሰድ የቆዳው ቀለም ወደ ሰማያዊነት እንዲቀየር ሆኗል። ይህንን ድርጊት ለተደጋጋሚ ጊዜ ያደረገው ይህ ሰውም አርግሪያ ለተባለ ኢንፌክሽን ያበቃው ሲሆን በስተመጨረሻም በ2013 ዓ.ም ላይ ባጋጠመው የልብ ህመም ሳቢያ ከዚህ ዓለም በሞት ተለይቷል። ጸጉራሙ ሰው። አብዛኛውን ወንዶች ከራስ ብብትና መራቢያ አካል በተጨማሪ በእጅና ጉንጭ እንዲሁም የላይኛው ከንፈር ላይ ጸጉርን ያበቅላሉ። ይህ ዩዥዋን የተባለው ሰው ግን ከላይ ከተጠቀሰው በላይ መላ ሰውነቱ በጸጉር የተሸፈነ ነው። አብዛኛውን የህይወት ክፍሉን ከማህበረሰቡ ተደብቆ የኖረው ይህ ግለሰብ ጭንቀቱን መቋቋም ሲያቅተው ራሱን ገሃድ ለማውጣት እንደተገደደም ይናገራል። ስብ አልባው ሰው። ከፕሮፌሽናል አትሌቶች አንስቶም እስከ ሰውነት ገንቢ ስፖርተኞች ድረስ የሰውነታቸውን ስብ ለማጥፋት ላይ ታች ሲሉ መመልከት እየተለመደ ነው።
ይህ ግን ለቶም ስቶንፊድ አይሰራም። በፊቱ እንዲሁም በእጁና በእግሩ ላይ ያሉ ቆዳዎችም ስብ ማከማቸት የማይችሉ ሲሆን ለዚህም ምን እንደዳረገው እስካሁን ድረስ የማይታወቅ ነገር ግን ከ gene mutation ጋር የተያያዘ ሳይሆን እንዳልቀረም ተመራማሪዎች ይናገራሉ። ቶምም እስካሁን የሚወደውን የቢስክሌት ጋላቢነት ስራን እየሰራ ይገኛል። ባለ አንድ ሰማያዊ አይን ሰዎች። ይህ በሕክምናው ዘርፍ heterochromia እየተባለ የሚጠራ ሲሆን በሰዎች ላይ የሚከሰት ሁለት የተለያዩ ቀለም ያላቸው አይኖች በአንድ ሰው ላይ ሲከሰት ነው። በጣም ጥቂት በሆኑ ሰዎች ላይ የሚታይ ሲሆን ይህ ነው የሚባል ችግር ግን አያስከትልም። የሚፈጠረውም ከቤተሰብ ሲወረስ አሊያም በጂኖች መዛባት ጊዜ የሚፈጠር ነው ይባላል። ከእንደዚህ አይነት አይኖች ጋር የሚፈጠሩ ሰዎችም በቁጥራቸው በጣም አናሳ የሆኑና እጅግ ተፈላጊ ሰዎች ናቸው። የዓለማችን ቆሻሻው ሰው። በተለያዩ ምክንያቶች ጎዳና ወድቀው ከንጽህና ዓለም የራቁ ሰዎችን መመልከት የቀን ተቀን ስራችን ሊሆን ይችላል። ኢራናዊው የ83 ዓመቱ አሙ ሃጂ ግን ላለፉት 65 ዓመታት ያህል ሰውነቱን ውሃ የሚባል ነገር ነክቶት አያውቅም። ላለመታጠቡ ምክንያት የሚለውም ውሃን አጥብቆ ስለሚፈራ ነው። መኖሪያውን በኢራን በሚገኝ አንድ በረሃ ላይ ያደረገው አሙ የህይወት ዘመኑን ፍቅር እንደሚፈልግ ይናገራል። በቆሻሻዋ የውሃ ኮዳው በየቀኑ 5 ሊትር ውሃ የሚጠጣው የዓለማችን ቆሻሻው ግለሰብ እስካሁን ድረስ አንዴም ቢሆን ታሞ አያውቅም። አጀብም እያስባለ ይገኛል። The X-ray Girl። ነታሻ ዴምኪና የምትባል ራሻዊ ታዳጊ በእውነቱ ለየት ያለ የእይታ አቅም ያላት ሲሆን የሰው ልጅ የውስጥ የሰውነት ክፍሎች አብጠርጥራ ማየትም ትችላለች። ይህም ተሰጥዋ በገሃድ የወጣው በሀገረ እንግሊዝ የቴሌቪዥን ጣቢያ ላይ ብቅ ካለችበት 2004 ዓ.ም ጀምሮ ነው። በዲስከቨሪ ቻናል ላይ ዓለም ያወቃት ይህች ባለተሰጥኦ ታዳጊ በዛኑ ዓመት በጃፓን ሀገር የትምህርት ዕድል አግኝታ የዩኒቨርሲቲ ትምህርቷን በሩሲያ በሚገኘው ሴማሽኮ ስቶማቶሎጂካል ዩኒቨርሲቲ ልታጠናቀቅ መችላለች። ይህንን ለየት ያለ ተሰጥኦዋንም በሕክምናው ዘርፍ ላይ በማዋል የተለያዩ የተጎዱ የውስጥ የሰውነት ክፍሎችን በመለየት ስራ ላይም ትገኛለች። ተለጣጩ ሰው። ጌሪ ተርነር የሚባለው ይህ ግለሰብ በ1999 ዓ.ም በሀገር አሜሪካ ሎስ አንጀለስ ውስጥ ተወለደ። የሆዱን ቆዳ 6.25 ኢንች ርዝመት በመለጠጥም የዓለም ክብረ ወሰንን ሰብሮ በጂኔስ መጽሐፍ ላይ የሰፈረው ጌሪ ዜግነቱ እንግሊዛዊ ሲሆን እስካሁን ድረስም በሚወደው በሰርከስ ሙያው እያገለገለ ይገኛል። ተመራማሪዎችና ዶክተሮች የጌሪን ቆዳ እንደዚህ የለጠጠው Ehlers Danlos syndrome የተሰኘው በሽታ ነው ቢሉም ተለጣጩን ሰው ግን ከመለጠጥ አላገዱትም።
That's 14.2 centimeters.
ከዓለማችን አስገራሚ እንስሳቶች መካከል ዋነኞቹ saiga antelope የተሰኙት እኚህ እንስሳቶች ናቸው። አብዛኞቹ ሰዎች እኚህን እንስሳቶች ሲመለከቱ ሳቃቸው ይቀድማቸዋል። ምክንያቱም ደግሞ ባላቸው የፊት ገጽታ ነው። የምትመለከቷቸው ሳይጋዎች ሰፊና ረጃጅም አፍንጫ ሲኖራቸው የሚገኙትም በሀገረ ሩሲያ ካሊኒካ በምትባል ግዛት ውስጥ ብቻ ነው። ቁመታቸው እስከ 81 ሴንቲሜትር ድረስ ይረዝማል። ክብደታቸው ደግሞ እስከ 69 ኪሎ ግራም ድረስ ሲመዝን ከአፍንጫቸው በተጨማሪ 12 ሴንቲሜትር በሚረዝመው ጆሮአቸውም ጭምር ይታወቃሉ። ሳይንቲስቶች ስለ ሳይጎች አፍንጫ መርዘም ሲናገሩ እኚህ እንስሳቶች አኗኗሯቸው ረጃጅም ቦታዎች ላይ በመንቀሳቀስ ላይ ነው ይላሉ። ሰውነታቸው ስለሚሞቅም የአፍንጫቸው መርዘምና መስፋት የሰውነት ሙቀታቸውን ለመቆጣጠር ይጠቅማቸዋል ሲሉ እኚህ እንስሳቶች በርካቶች ለማየትና ለማሳደግ የሚጓጉላቸው እንስሳቶች ናቸው። በተለይም ሴቶች ለእነዚህ pink fairy armadillo ዎች የተለየ ፍቅር አላቸው። ለመጀመሪያ ጊዜ የተገኙት በ1825 ሪቻርድ አሎን በተባለ ተመራማሪ ነው። ታዲያ እኒህ እንስሳቶች አስገራሚ የሚያደርጋቸው ከእንስሳቶች ዘንድ ባልተለመደ መልኩ እነዚህ pink fairy armadillo ዎች ቀለማቸው ሮዛማ መሆኑ ነው። በተጨማሪም ግማሽ የሰውነታቸውን ክፍት የሸፈነው ተጣጣፊ ቅርፊት የተለየ ገጽታ ይሰጣቸዋል። እኚህ እንስሳቶች የሚገኙት በበረሃማ አካባቢ ስለሆነ ቅርፊታቸው በረሃውን ለመቋቋም ያገለግላቸዋል። ነፍሳትን በማደን የሚመገቡት እኚህ እንስሳቶች አሁን ላይ ቁጥራቸው እጅጉን እየቀነሰ ነው። ለዚህም ምክንያት ደግሞ ሰዎች እኚህን እንስሳቶች ልክ እንደ ድመትና እንደ ውሻ በቤት እንስሳትነት በቤት ውስጥ መራባት በማይችሉበት መልኩ እያሳደጓቸው ስለሚገኝ ነው። አብዛኞቹ pink pearly armadillo ዎች ካደጉበት ቦታ ወደ ሌላ ቦታ ሲሄዱ ከቀናት በላይ እድሜ አይኖራቸውም። ምክንያቱም አየሩ ስለሚቀየርባቸው ነው። በራሪ እንቁራሪቶች በመባል ይታወቃሉ። ስማቸው የተሰጣቸው እንዲሁ ለስያሜ ከመሰላችሁ ተሳስታችኋል። ስያሜ ሳይሆን እውን እኚህ እንቁራሪቶች መብረር ስለሚችሉ ነው። ከዚህ በፊት እንቁራሪቶች ሲበሩ አይታችሁ ላታውቁ ትችላላችሁ። ነገር ግን እኒህ flying frogs እንቁራሪቶችን ተዋውቋቸው። በዓለማችን ላይ መብረር የሚችሉ ብቸኛ የእንቁራሪት ዝርያዎች ናቸው። እንደምትመለከቷቸው ገጽታቸው በተለይም እግራቸው አካባቢ ከወትሮ ከምናውቃቸው እንቁራሪቶች መካከል እጅጉን የተለየ ነው። እግሮቻቸው ረጃጅምና ጣቶቻቸው በስስ ቆዳ የተያዙም ናቸው። ይህ ገጽታቸው ደግሞ በቀላሉ ለመብረር ይረዳቸዋል። እኚህ flying frog ኦች በአማካኝ ከ12 እስከ 15 ሜትር ድረስ ያለማቋረጥ መብረር ይችላሉ። የሚገኙበት ሀገር ማሌዥያ ሲሆን ያልተለመደው ባህሪያቸው ሁሉንም አፍዞ ሲያስቀር ይታያል። ይህን ነገር ለማመን ብትቸገሩም እውነታው ግን መብረር የሚችሉ እንቁራሪቶች በዓለማችን ላይ መኖራቸው ነው።
ሪፖርተሩ ከተጫዋቾቹ መሃል አንዱን interview እያደረገ እያለ ከየት መጣ ሳይባል ኳሱ ከአንገቱ በላይ አናግቶታል። ምንም ያህል ኳስ መጫወት ወይም ማንጠባጠብ ብንችል ጫማ መምረጥ ያስፈልገናል። የምንመለከታት ሪፖርተር አገር ስማኝ እሪ ብላ እየጮኸች ስራዋን እየሰራች እያለ ውሃ ውስጥ የነበረው አሳ አፍሽን ዝጊ አትሰንጠቂ ለማለት በሚመስል መልኩ ፊቷን መቷታል።
I'm here at Barry Island Beach and there's no sign of the sun.
እዚህ ጋር የሰውየውን ፍጥነት ሳላደንቅ ማለፍ አልፈልግም። የምንመለከታቸው ተጫዋቾች ኳሱን ለመያዝ ሲሯሯጡ አንደኛው ከካሜራ ማኑ ጋር ተላትሟል። ሪፖርተሯ ሞተረኛውን መጥፎ ጥያቄ የጠየቀችው ይመስል ጭቃውን አፈናጠረባት ሳይሆን ለሰናት ብንል ይቀላል። በ2011 ለቼልሲ ተጫዋቾች በተዘጋጀ ሪፖርተሩ ስለ ክረምቱ ምናምን ዘገባ እየሰራ ነው። በረዶ ጠራጊው መኪና መጥቶ ከበረዶ የደባለቀው።
With the Phillies, there goes a couple of plows demonstrating what I said, hitting us. All right, there you go. Here comes another one. There they knocked it. Four.
የመኪና ተወዳዳሪው ጋዜጠኛ interview እያደረጉት ነበር። የአንደኛው እንትን stand mode ላይ ስለነበር አረጋጋው ለማለት በሚመስል መልኩ መታ አድርጎታል። ጋዜጠኛው ሳያስበው የቅርጫት ኳሱን ፊቱን አዙሮ ወርውሮት በተሳካ ሁኔታ ቅርጫቱ ላይ ሲገባ ራሱን ማመን አልቻለም።